የመከላከያ ሰራዊት ግጭት ተከስቶ በነበረባቸው የአማራ ክልል የተለያዩ አካባቢዎች በመግባት የማረጋጋት ስራ በማከናወን ላይ መሆኑ ተገለጸ። ግጭቶቹ ባሉባቸው አካባቢዎች በሁለቱም ወገን ያሉ አመራሮች ከጉዳዩ እጃቸውን እንዲያስወጡ ተጠይቋል። አስናቀ ማርሸት ተጨማሪ አለው።
በኢፌዴሪ መከላከያ ሚኒስቴር የምክትል ኢታማዦር ሹም ጽሕፈት ቤት ኃላፊ ኮሎኔል ተስፋዬ አያሌው እንደገለጹት የክልሉ መንግስት ባቀረበው ጥሪ መሰረት የሀገር መከላከያ ሰራዊት ወደ አካባቢዎቹ ገብቶ የማረጋጋት ስራ በማከናወን ላይ ይገኛል። አሁን ላይ አካባቢዎቹ እየተረጋጉ ቢሆንም በመንገድ ዳርቻዎች ላይ አልፎ አልፎ የተኩስ ልውውጥ እንዳለ ነው ኃላፊው ያመለከቱት። ከተሞቹ ወደ መረጋጋት ቢገቡም የተኩስ ልውውጡ የሚሰማው በገጠራማ አካባቢዎቹንም መሆኑንም ጠቁመዋል። አካባቢዎቹ ሰፊ እንደመሆናቸው በብቃት ለመቆጣጠር ተጨማሪ ኃይል ወደ ስፍራዎቹ አሁንም እየገባ መሆኑን የጠቆሙት ኃላፊው በሁሉም ግጭት በነበረባቸው አካባቢዎች ሰራዊቱ እየገባ የማረጋጋትና የመቆጣጠር ስራ ያከናውናል ብለዋል። የግጭቱ መንስኤን ከህብረተሰቡ ጋር በመሆን የማጣራት ስራ እንደሚከናወንና ያንን መሰረት በማድረግ እርምጃ እንደሚወሰድም አመልክተዋል። ተዘግተው ያሉ የደሴ፣ ኮምቦልቻ፣ ደብረሲናና ደብረ ብርሃን መንገዶችም የማስከፈት ስራ እንደሚከናወን ጠቁመዋል። ኮሎኔል ተስፋዬ በሁሉም በኩል ታጥቆ ያለ ህዝብ የሚኖርበት አካባቢ መሆኑንም ገልጸዋል። በግጭቶቹ ጀርባ ማን ያለው የሚለው ተጣርቶ እርምጃ እስኪወሰድ ድረስ ህብረተሰቡ ተረጋግቶ መደበኛ ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲያከናውንም ጠይቀዋል። ግጭቶቹ ባሉባቸው አካባቢዎች በሁለቱም ወገን ላይ ያሉ አመራሮች ከጉዳዩ እጃቸውን እንዲያስወጡ መጠየቃቸውንም የፋና ብሮድካስቲንግ ኮርፖሬሽን መረጃ ያመላክታል።